በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ሰነበታችሁ? ቸር ልዑል አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እንደ አምላካችን መልካም ፈቃድ ዛሬ የምነጋገረው ሀልዎተ እግዚአብሔር ነገረ ሃይማኖት ክፍል 1 ነው የምንነጋገረው። ሀሳቡ ምንድን ነው? በዚህ ርዕሰ ጉዳይ ላይ የምናነሳው አንደኛ ሀልዎተ እግዚአብሔር ስንል ምን ማለታችን ነው? ሀሎ እግዚአብሔር ብሎ መጀመር ምንድን ነው? ወይም ደግሞ ከሀልዎተ እግዚአብሔር ጋር ተያይዞ ያለው ጽንሰ ሀሳብ ምንድን ነው? Theological discourse ኡ ምንድን ነው የሚለው ነገር እንመክራለን። ሁለተኛ በዓለም አቀፍ እይታ ከሀልዎተ እግዚአብሔር ጋር ተያይዞ ምን አይነት እይታዎች ናቸው ያሉት የሚለውን ሶስት እይታዎችን እንመለከታቸዋለን። በሶስተኛ እና መጨረሻ ደረጃ ደግሞ ሀሎ እግዚአብሔር ስትል ቅድስት ቤተክርስቲያናችን መነሻዋ ምንድን ነው? ማስረጃዋ ምንድን ነው? የእግዚአብሔር ሀልዎት የምታረጋግጥበት መንገዶችን ምንድን ናቸው? የሚሉትን ጉዳዮችን ጠቁመን እናልፋለን። ቸር አምላካችን ቅዱስ እግዚአብሔር ከኛ ጋር ይሁን፣ አሜን። የማንኛውም ሃይማኖት መሰረቱ እግዚአብሔር አለ ብሎ መነሳትን ነው። እንዲህ ብሎ ካልተነሳ ስለ ሃይማኖት ማውራት አይቻልም። የኔ እምነት እንደዚህ ነው፣ የኔ doctrine እንደዚህ ነው፣ የኔ እይታ እንዲህ ነው፣ የኔ ሀተታ እንደዚህ ነው፣ ትርጓሜ እንዲህ ነው ብሎ ማውራት አይቻልም። አንዱ እስላም ነው፣ ክርስቲያን ነው፣ ፕሮቴስታንት ነው፣ ካቶሊክ ነው ማለት አይቻልም፣ ሀሎ እግዚአብሔር ብለህ ካልተነሳ። ስለዚህ የእምነት መሰረቱ እግዚአብሔር አለ ብሎ መነሳትን ነው። ይህ እምነት ይባላል። ልብን የሚያሳርፍ፣ ሕሊናን የሚያሳርፍ ትምህርት ማለት እግዚአብሔርማ አለ ብሎ መነሳት። ከዚህ በኋላ ነው እኔ የማምነው አምላክ ማን ብዬ ልጥራው፣ ስሙ ማን ነው፣ እንዴት ብዬ ላምልከው፣ እንዴት ተብሎ ይጠራል፣ ወይም ደግሞ መጽሐፍት ምን አሉት የሚለውን ሀተታ የምንገባው መጀመሪያ እግዚአብሔር አለ ብሎ በመነሳት ነው። ስለዚህ የፈጣሪ መኖርና ያለመኖር መነሻ ተደርጎ ዓለም ሶስት እይታዎች አሏት። የመጀመሪያው አይ ፈጣሪ የለም የሚሉ አካላት አሉ። ቁጥሩ ምንም ይሁን ምንም ግን እንዲህ አይነት እይታ ግን አለ። እግዚአብሔርማ የለም፣ ውሸት ነው፣ እግዚአብሔር አለ የሚሉ ሰዎች ተሳስተዋል የሚለውን atheism የምንላቸው በፈጣሪ የማያምኑ፣ ፈጣሪ የለም ብለው የካዱ ማለት ነው። ብዙ ጊዜ በ field ደረጃ ካየነው ፍልስፍና ውስጥ ያሉ አካላት የእግዚአብሔርን ሀልዎት አያምኑ። ሳይንቲስቶችም ቢሆኑ እንደዛ ናቸው። ፖለቲከኞቹና ሳይኮሎጂስቶችን ጨምሮ ይሄ እግዚአብሔር አለ የማለት አዝማሚያ አይታያቸውም። Or የለም ብለው የሚነሱ ናቸው። ወደዛ እምነታቸው እሱ ነው። By default እግዚአብሔር የለም ብለው የሚያምኑ ግን አማኞች ናቸው። አማኞች ማለት ምን ማለት ነው? አማኝ ማለት የግድ በእግዚአብሔር ማመን ማለት አይደለም። እግዚአብሔር የለም ማለትም አንድ እምነት ነው። እሱ የምታቀርበው ሐሳብና በፈጣሪ ፊት የምታወራው ነገር ራሱ ኃላፊነት የሚወስድ ሲሆን ግን እግዚአብሔር የለም ብሎ መነሳት በራሱ እምነት ነው። እግዚአብሔር አለ ብሎ የሚያምን አለ፣ እግዚአብሔር የለም ብሎ የሚያምን አለ። ዞሮ ዞሮ እምነት ስር ነው። ሁሉም ማመን ነው። ሁሉም በማመን ነው። እግዚአብሔር በመካድ ማመን ማለት ነው፣ ወይም በእውቀት ማመን። So እግዚአብሔር የለም ብሎ ማመን ፈላስፋዎች፣ ሳይንቲስቶች፣ ፖለቲከኞች እና ሳይኮሎጂስቶች እዚህ ውስጥ ናቸው። እውነት ለመናገር እግዚአብሔር የለም በሚለው ላይ ይስማማሉ እንጂ ለምንድን ነው የለም ያላችሁት ተብለው ሲጠየቁ የሚያቀርቡት አመክንዮና reason ግን አይገናኝም እርስ በርሱ። ማለት አንዳንዱ በዚህ ዓለም ውስጥ መከራ አለ፣ ፍትህ የለም፣ ችግር አለ፣ ረሃብ አለ፣ ስደት አለ፣ ግፍ አለ። እግዚአብሔር ቢኖር ኖሮ እንዴት ብሎ ይሄ ዝም ብሎ ይመለከት ነበር? አይመለከት። ዳኛ ቢኖራት ይች ምድር፣ ፈጣሪ ቢኖራት፣ መጋቢ ቢኖራት እና እውነተኛ እግዚአብሔር ቢኖር ኑሮ ሕፃናት እንደዚህ ሲሆኑ፣ ምንም ያልበደለ ሰው ሲቀጣ፣ ሲበደል፣ ሲረግፍ ወይም በረሃብ ወይም በተፈጥሮ ወይም ደግሞ በሰው ሰራሽ መከራዎችን ሲሰቃይ ዝም ብሎ የሚያይ አምላክ አለ ብሎ ማመን ስህተት ነው ብለው በመነሳት እግዚአብሔር የለም የሚሉ አሉ። ሁለተኞቹ ደግሞ አይ ድሃ የፈጠረው ነው፣ የድሃ አእምሮ፣ አብዛኞቹ እንደዚህ የሚሉት የድሃ አእምሮ ብለው የሚገልጹት ደፋሮች አሉ። ወይም ደግሞ ሰው ከጭንቀትና ከብቸኝነት ከፍርሃት ለመውጣት የፈጠረው ራሱ የፈጠረው እምነት አለ። እሱ ደግሞ እግዚአብሔር አለ ብሎ ማመን ነው እንጂ እግዚአብሔር የለም ብሎ ዙሮ ዙሮ መድረሻቸው እነዚህ አካላት እግዚአብሔር የለም ብለው የሚናገሩ atheism ኦች ናቸው። ይህንን ያልፋል ሃይማኖት። የኛ የምንማረው ትምህርት ይህንን ረግጦ ያልፋል። ወይም ደግሞ ይህንን እንደ እብድነት እንደ ምንድነው አብድ ብሎ ያልፈዋል። ይሄ ይብል አብድ በልቡ አልቦ እግዚአብሔር ብሎ ያልፈዋል። መዝሙር 13 ላይ የሃይማኖት ሰዎች እነ ቅዱስ ዳዊት ምን ብለው ይነግሩናል? ይብል አብድ በልቡ አልቦ እግዚአብሔር። እግዚአብሔር ማን ነው? ሰነፍ በልቡ እግዚአብሔር የለም ብሎ ያምናል ብለን እናልፈዋለን። አጀንዳ የለም። ሰነፍ ብለን አስቀምጠናል። ሰነፍ አእምሮ እንዲህ ብሎ ያምናል። ቅዱስ ዳዊት ነው የተናገረው። መዝሙር 13 ላይ ስትሄዱ ይብል አብድ በልቡ አልቦ እግዚአብሔር፣ ሰው ሰነፍ ነው። በዚህ መልኩ ታልፈዋለች። ሁለተኛ ላይ ያለው እምነት ደግሞ የፈጣሪ ሊኖርም ላይኖርም ይችላል የሚል የኖስቲኮች ናቸው። እነዚህ ደግሞ ኖስቲኮች ወይም ግኖስቲኮች የምንላቸው ናቸው። እነዚህ ደግሞ ሊኖርም ላይኖርም who cares የሚል፣ ምን ኖረም አልኖረም ብዙ ጥቅም ወይም አይመለከተንም የሚሉ ማለት ነው። ዋናው መመለክ ያለበት እውቀት ነው የሚሉ ናቸው። ደግሞ እነዚህ አምላክ መሆን ያለበት እውቀት ነው። እኔ የምፈጥረውን፣ እኔ የማስበውን፣ እኔ የማሰላስለውን፣ በራሴ ሎጂኮችና አመክንዮችን የማቀርባቸውን በአጠቃላይ መነሻ አድርጌ የምሞግተው ነው እውቀት ማለት። ማን ነው ሃይማኖት ማለት የሚሉ ናቸው። እዚህ የፈጣሪ መኖር ግድም አይሰጣቸው ናቸው። ደግሞ እነዚህ ሁለተኞቹ ማለት ነው። ከእግዚአብሔር መኖር ጋር ተያይዞ የሚነሳ ሁለተኛ አጀንዳ ይሄ ነው። ኖረም አልኖረም ዓለም ትቀጥላለች ብለው የሚያምኑ ናቸው። በዚህ ጉዳይ ላይ መከራከር የለብንም። ኖረ it's okay፣ it's okay፣ ኖረም አልኖረም ምንም ዓለም እንደሆነ በራሷ ትቀጥላለች፣ በራሷ ትቀጥላለች የሚል ናቸው። የኛ መልስ አንድ ነው። እነዚህም ቢሆን አዝማሚያቸው ወደዛ ነው። ስለዚህ ይብል አብድ በልቡ አልቦ እግዚአብሔር ጠቅሰን እናልፈዋለን። ሶስተኛውና እኛ የምንማረው የምንመካከረው ግን ይሄ ነው። አለ theism የሚባለው እግዚአብሔርማ አለ ብሎ የምትሞትለት ሃይማኖት፣ እግዚአብሔርማ አለ እንጂ እግዚአብሔር አለ የሚሉ በሃይማኖት ስር ያሉ በአጠቃላይ እስልምና፣ ክርስትና፣ በክርስትና ውስጥ ያሉት ደግሞ ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንት እንዲህ እንዲህ የምንለው ማለት ነው። ቡድሃ፣ ሂንዱ፣ እነዚህ በአጠቃላይ እግዚአብሔር አለ ብለው የሚያምኑ ናቸው። እንዲህ ብለው ያምኑና እግዚአብሔር የምትሉት ምን አይነት እግዚአብሔር ነው ወይም የትኛው እግዚአብሔር ነው የሚለው ሁላችንም ልዩነት ይፈጥራል ማለት ነው። ይሄ ሀሎ ያልኩትን እግዚአብሔር አለ ያልኩትን አምላኬ የምገልጽበት doctrine ኤ እኔና ካቶሊክ፣ እኔና ፕሮቴስታንት፣ እኔና ቡድሃ፣ እኔና ሂንዱ፣ እኔና እስላም፣ እኔና ምስራቅ ኦርቶዶክስ ልዩነት እንፈጥራለን። ትክክል አይደላችሁም ብለን እንሞግታለን። ትክክል አይደላችሁም የምንለው ሙግት እግዚአብሔር አለ በሚለው ስር ላይ ሆነን፣ ምክንያቱም ሁሉም እግዚአብሔር አለ በሚል ስር ላይ ነው። ይሄ ሰው እግዚአብሔር አለ በሚለው ስር ላይ ሆኖ እነዚህ ሙግቶች ይቀርባሉ። ታሪኮቹ እንደምታውቋቸው ሃይማኖት እንዴት ተስፋፋ፣ እንዴት በዛ ምናምን የሚለው እናያቸዋለን። በርዕሱ ግን አውዱ ጃንጥላው እግዚአብሔር አለ በሚለው ተጠለን ይሄን እንይዝና እግዚአብሔር የምትለው እንዴት ታብራራዋለህ? እንዴት ትገልጠዋለህ? የትኛው ነው ያንተ እግዚአብሔር የሚለው ላይ ግን ይሄ በሃይማኖት ስር ላይ እግዚአብሔር አለ በሚለው ስር ላይ ያሉ አካላት የየራሳቸው ሐሳብ ይሰጣሉ። አንድ ነገር እናምናለን እኛ፣ አንዲት ሃይማኖት አለች፣ እሷም ኦርቶዶክስ ነች። አለቀ። እማምነው ይሄንን ነው፣ እምናምነው ይሄ ነው። የተገለጠልኝን ያህል ስገልጥ፣ ስናገር፣ ሳወራ በመጻሕፍት፣ በተፈጥሮ፣ በአባቶች ትርጓሜ፣ መንፈስ ቅዱስ ራሱ በገለጠው እና ስግው ቃል ክርስቶስ ባብራራው መሰረት እውነተኛው ሃይማኖት ወይም ደግሞ የእግዚአብሔርን ሀልዎት ይብራራ ቢባል በአቅሙ ኦርቶዶክስ ነች የምታብራራው ብዬ አምናለሁኝ፣ እታመናለሁኝ። እሞትለት ሃይማኖት ሆኖ ይቀጥላሉ ማለት ነው። ሰማዕታት የፈራበት ሃይማኖት ማለት ነው። ሐዋርያት፣ ሰማዕታት፣ ጻድቃን፣ ደናግል፣ መነኮሳት፣ አበው፣ ቀራንዮ እንዲህ የምንለው በአጠቃላይ ይህንን ለመግለጽ የመጡ ናቸው። So ስለ እግዚአብሔር መኖር ቅዱሳት መጽሐፍት፣ ሌሎች ማስረጃዎችን እየጠቀስን የምንማማርበት ነው። ስለዚህ ማስረጃዎቻችሁ ምንድን ናቸው ስንባል ዓለም ሲጠይቀን መጽሐፍት አንድ፣ ሰማያት ይነግራ ስብሐተ እግዚአብሔር ተፈጥሮ፣ ስግው ወልድ ኢየሱስ ክርስቶስ፣ ስግው ቃል ኢየሱስ ክርስቶስ በአካል መጥቶ መናገሩ በተአምራት እንዲህ እንዲህ እያልን እናብራራለን ማለት ነው። ስለዚህ ይሄ የሚታየው ዓለም ከማይታይ ዓለም እንደመጣ ሁሉ የማይታይ እግዚአብሔር በምን ልክ እረዳዋለሁኝ የሚለውን ነገር መጽሐፍት የነገሩኝን ቅዱሳት አባቶችን የመከሩኝን ይዘን እንቀጥላለን ብለን እናምናለን። So እንደዚህ ከሆነ ጠቅለል ባለ መልኩ ሁሉ ጊዜ እንደምነጋገረው የምናመልከው አምላክ በተገለጠው መጠን መረዳት ኦርቶዶክሳዊነት የሚባለው እሱ ነው። በተገለጠው መጠን እዚህ ውስጥ ምንድን ነው ያለው? የሚመለክ አምላክ አለ፣ አውቀዋለሁኝ። አዎ፣ እማውቀው በመጠን ነው። ብቻም ሳይሆን ኦርቶዶክሳዊነት ስለምንነጋገረው፣ ስለምናስተምረው፣ ስለ doctrine ኣችን፣ ስለ አምልኮታችን፣ ስለ ረቂቁ ዓለም፣ ስለ ረቂቁ ስላሴ ስንነጋገር እውነት ለመናገር በተገለጠው በሰው ሰውኛ በተመጠነ ቋንቋ፣ በተመጠነ እውቀት፣ በተመጠነ እይታ መሆን አለበት። እይታ መሆን አለበት። ስለዚህ ቅድስት ቤተክርስቲያን ስለ ሀልዎቱ ምን እንደምትል መረዳትና በእውነት ትምህርት ላይ ማረፍ ያስፈልጋል። የመጀመሪያው እሱ ነው። ሀልዎተ እግዚአብሔር ምን አለች ብሎ እርፍ ልብን ማሳረፍ። ይህን የሚጠቅመን ሀልዎተ እግዚአብሔር አለ ብሎ ማመንና ነገረ ሃይማኖት መማር የሚጠቅመው ይሄ አጀንዳ የለንም፣ የሚያዳክም ወይም ደግሞ የሚያስጨንቅ ነገር አይኖረንም። ምን እያልክ እንደሄድክ የቅዱሳን መጽሐፍትን ትምህርትን፣ የአባቶችን ትምህርት፣ የመጽሐፍ ቅዱስ ትምህርትን፣ ሃይማኖተ አበውን እየተረዳ ስትሄድ እየተደነቅ ከዛ በኋላ እንደ አቅምህ መኖርን ትጀምራለህ ማለት ነው። ስለዚህ ሀልዎተ እግዚአብሔር የማያምን ትውልድ እግዚአብሔር ባወቀ አሁን እንደምንመለከተው ማረፊያ ያጣ ፍጥረት ነው። አሁን ይሄ ልክ ይሄ ምንድን ነው የሚበሩ አዕዋፍ በትልቅ ውቅያኖሱ እንትን ላይ ይብረሩ ቢባል በመሃል ላይ እየደከማቸው ማረፊያ ፍለጋ ላይ እንደሚቅበዘበዙ አይነት ነገር ነው የሚሆነው። በቃ ውቅያኖስን መጨረስ ያቅታቸዋል። ምክንያቱም እነሱ የሚያርፉበት የሆነ የብስ ነገር ይፈልጋሉ፣ ዛፍ ነገር ይፈልጋሉ ምናምን። በሌለበት ትብረር ብላችሁ ብታስቡት አንዲት ርግብ ተመልከቱት ምን ያህል እንደምትጨነቅ። እግዚአብሔር አለ የለም የሚለው ማረፊያ የሌለው ሐሳብ ይዞ የሚንቀሳቀስ ትውልድ ወይም እግዚአብሔር የለም ብሎ ማረፊያ የሌለው የሚንቀሳቀስ ሰው በቃ ርግብ በትልቅ ውቅያኖስ ላይ ተጓዥ ብሎ እንደ መፍረድ ነው። በመሃል ላይ አቅሟን ሞክራ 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 ባህር ላይ ወድቃ ትሞታለች ማለት ነው። እርፍ የሚያስብል ትምህርታችን ነው። ለሌሉት ምጸት ላሉት ዕቅበት የሚባለው ይሄ ነው። ምጽአት የሚባለው ፍርድ እግዚአብሔር የሚመጣበት ቀን ይመጣል። ሁል ጊዜ በነገራችን ላይ ክርስትናችን ደሞዝ የሚከፈለው በምጽአት ቀን። ዛሬ ማንም ምንም ምንም መሆን ይችላል። ደሞዝ ማለት ለሰራኸው ደሞዝ፣ በጎም ስራ መልካም ስራ እንካ ደሞዝህ ይህ ነው ብሎ የሚቆጥርልህ አምላክ አለ። ያኔ ነው ፍርድ በአደባባይ የሚገለጠው እና የምናምነው የምናውቀው ያኔ ነው። ነገር እግዚአብሔር ከራሱ ከእግዚአብሔር ሕልውና ጀምሮ የሰውን አኗኗር ከመነሻው እስከ መድረሻ የሚዳስስ የትምህርት ዘርፍ ነው። ምን ማለት ነው? እግዚአብሔር አኗኗሩ ይታወቃል ወይም አይታወቅም የሚለው ርዕስ ራሱ የሚከፈተው በነገረ እግዚአብሔር ነው። እግዚአብሔር ስሙ ይታወቃል አይታወቅም? የእግዚአብሔር ስሙ ማን ነው? ባህሪው ማን ነው? አባቱ ስም አባቱ፣ ልጁ ስም አባቱ ተብሎ መመርመር የምትችለው ነገረ ሃይማኖታችን ሀልወተ እግዚአብሔር ብለህ ተነስተህ ስትንቀሳቀስ ነው። ሀልወት ታዲያ ምንድን ነው ስንል ሀልወት ማለት የእግዚአብሔር መኖር አኗኗር ማለት ነው። እንደዚህ ከሆነ ነአምን በአሐዱ አምላክ አብ አኃዜ ኩሉ ገባሬ ሰማያት ወምድር ዘያስተርኢ ወዘኢያስተርኢ ብሎ ማመን ስለ ስሜት ያወሩት ነው። ይሄ በአንድ አምላክ አምናለሁኝ ይሄን ዓለም እያለ ወልድ ስም ይጠራቸዋል። ስለዚህ ኦሪትም ዘሀሎ ይሄሉ ተብሎ ለሙሴ ተነግሯት ነበረ። ዘሀሎ ይሄሉ ሰለስቱ ምዕትም ይህን ያብራሩት፣ ቀዳሚው ቃል ብሎ ደግሞ የነበረ ነው ብሎ ዮሐንስ ደገፈ። ስለዚህ በኦሪት ዘሀሎ ይሄሉ፣ በሐዲስ ማለት በመጽሐፍ ቅዱስ በወንጌላውያን ቀዳሚው ቃል፣ በአበው በሊቃውንት ትምህርት ማለት ነው፣ በሃይማኖት አበው ደግሞ ነአምን በአሐዱ አምላክ ብሎ ጸሎተ ሃይማኖትን ይሄ ሀልወተ እግዚአብሔር በማመን የሚጀመር ትምህርት ነው። እምቅድመ ዓለም ወእስከ ለዓለም ሀሎ እግዚአብሔር በመንግስቱ፣ እግዚአብሔር በትስብእቱ፣ እግዚአብሔር በመለኮቱ፣ እምቅድመ ጎህ ወጽባሕ ወእምቅድመ መዓልት ወሌሊት፣ እምቅድመ ይትፈጠሩ መላእክት ሀሎ እግዚአብሔር በመንግስቱ የሚለውን ትምህርታችን ቅዳሴያችን ላይ ሁል ጊዜ የሚገኝ ነው። So ሀለወ ኖረ ካለው የግዕዝ ግስ መዘን ወስደን የእግዚአብሔር መኖር የምንረዳበት ትምህርት ነው እንላለን። ስለዚህ እግዚአብሔር ያልኖረበት ዘመን ሳይኖር የእግዚአብሔር መኖር ሀልወተ እግዚአብሔር ይባላል። ልድገመው፣ እግዚአብሔር ያልኖረበት ዘመን ሳይኖር። ለምንድን ነው እንደዚህ ያልነው? ፍጥረታት አሁን ለምሳሌ ሰማይና ምድር አሁን አሉ ማለት እንችላለን። አለ፣ አዎ፣ ሰማይና ምድር አለ፣ ሰው አለ ማለት እንችላለን። ግን ያልኖረበት ዘመን ግን ነበረ። ወደ እግዚአብሔር ያለው ለእግዚአብሔር የሚቀጸለው ሀልወት ግን እግዚአብሔር ያልኖረበት ዘመን ሳይኖር የእግዚአብሔር መኖርን ማተት ሀልወተ እግዚአብሔር ይባላል ነው። ግሩም። በእግዚአብሔር አብ፣ በእግዚአብሔር ወልድ እና በእግዚአብሔር መንፈስ ቅዱስ በህልውና መኖር፣ ህልው መሆን ማለት ነው ጨምሮ እመኑ ከመ አነ በአብ ወአብ ብየ የሚለውን ጨምሮ እርስ በርሳቸው ያለውን በስላሴ ውስጥ ያለውን አኗኗርም ጨምሮ መናገርን ማስተማርን የቻልን ዕለት ይሄ የእግዚአብሔር ሀልወትን እየተማማርን ነው እያልን ነው። ምክር ሰናይት አባቶቻችን አንድ ምክር ሰጥተውናል። እንዲህ ብለው የእግዚአብሔር ሕልውና ለማወቅና ለመረዳት የእምነት ሕግ መከተል ግድ ነው ይሉናል። እምነት ከሌለን እውነት ለመናገር ስለ እግዚአብሔር ሕልውና አኗኗር ለመነጋገር፣ ለመስማት፣ ለመማር፣ ለማድመጥ ትቸገራለህ። የእውነት ትቸገራለህ። ስለዚህ ሕጉ የእምነት ሕግ ነው። ሕጉ የፍልስፍና አይሆንም። ሕጉ የ logic የ reason አይደለም። ሕጉ የኬሚስትሪ አይሆንም። ሕጉ የሳይንስ አይደለም። ሕጉ የእምነት ሕግ ላይ እምነት ማመን አለ ብሎ ማመን፣ ይሄ ማለት check up ሳይደረግ፣ ስለዚህ check የሚደረግበት ነው። Check ማድረጊያ መንገዱ እምነት የሆነ ማለት ነው። እምነት ማለት ነው። በእምነት እንጂ በማየት አንመላለስምና እንዳለው ቅዱስ ጳውሎስ በሁለተኛ ቆሮንቶስ 5:6 ላይ እንደምንመለከተው ማየት ማመን ነው ከሚለው ይልቅ እውነት ለመናገር እኛ የሚጠቅመን እምነቱ መሰረት ስለምናደርግ ማመን ነው ማየት የሚያመጣው የሚለው ላይ ማመን እናስቀድማለን። ማየት ከዛ ማመን ከሆነ እግዚአብሔር ልታየው የማትችልበት ደረጃ ይደርስና መደምደሚያን እግዚአብሔር የለም ወደሚለው ነገር ያመጣል እና ደግሞ ፍጡር ፈጣሪውን ለማየት የሚያደርገውን ጉዞ ያደክመዋል። የእምነት በእምነት እንደሆነ ግን አምላክ ስለሚረዳ በአንተ መጠንና ልክ እየተገለጠልህ ይሄዳል። የእምነታችን መሰረት ራሱ እግዚአብሔር ነው። እግዚአብሔር ከፍጥረታቱ የራቀ የማይገለጥ በርቀት በርህቀት ያለ አምላክ አይደለም። ታዲያ ምን ማለት ነው? ይሄ ረቂቅ ነው ብንልም እንኳን ግን ደግሞ ለልጆቹ በመጠናቸው የሚገለጥ አምላክ የቅርብ አምላክ እንደሆነም ጭምር እናምናለን። እና ከጥንት ጀምሮ እግዚአብሔር በብዙ አይነት በብዙ ጎዳና ለአባቶቻችን በነቢያት ተናግረው እንደነበር ቅዱስ ጳውሎስ አልደበቀንም። በደንብ አብራርቶ ገልጦ ቆሞ አልፏል ሊቁ። ስለዚህ በዚህ መልኩ መረዳት ማለት ነው ሀልወተ እግዚአብሔር የምንለው። ጥንት የሌለው ጥንት ነው ማ እግዚአብሔር ብሎ ማመን። እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም መዝሙረ 74 ላይ፣ እስመ ኢየሱስ ክርስቶስ ዘእምዓለም ወዮም ወክመ ውእቱ እስከ ለዓለም ዕብራውያን 13:8 ላይ፣ ዘእንበለ ይቁም አድባር ወይትፈጠር ዓለም ወእምቅድመ ዓለም እስከ ለዓለም አንተ ክመ የሚሉ እነዚህ ቃላት በአጠቃላይ እምቅድመ ይትወለድ አብርሃም ሀሎኩ አነ አልቦቱ ጥንት ወኢተፍጻሜት፣ አጠቃላይ እነዚህ ጥቅሶች የምናያቸው እግዚአብሔር ቅድመ ዓለም በአንድነቱ በሶስትነቱ ሲሰለስ የነበረ አምላክ፣ ሲቀደስ የነበረ፣ ባህሪው በባህሪው ይቀድሰው እንደነበረ፣ በራሱ ምስጉን ባህሪ እንዳለው ምስጉን የሆነ ባህሪ እንደሆነ መቀበል ነው። በግስ ደረጃ እንዲሁ ተንተን ቢባል ህላዌ፣ አካል፣ ገጽ፣ አቋም፣ ቁመት፣ አኳኋን እነዚህ በሙሉ በሀልወት ስር የሚተነተኑ ናቸው። እውነቱ ለመናገር በጣም ዝርዝር ጉዳይ ስላላቸው እዚህ አላደክምም። ይህ የመጀመሪያ የነገረ ሃይማኖት ኮርስ ስለሆነ ማለት ነው። ደረጃ 2 እና ደረጃ 3 ስንጀምር ይበልጥ በሰፊው የምንመካከርበት ይሆናል ማለት ነው። ስለዚህ እምነት ብቸኛው ፈጣሪ እናውቀው ዘንድ የሚያግዙንን አምላክ ረድቶናል። እንዴት እንወቀው ሲባል የምናውቅበት መንገድ እግዚአብሔር ጠቁሞ አልፏል። ምን ብሎን? አንደኛ ራሱን ያለ ምስክር ያልተወ አምላክ አለ። ዮሐንስ 14:17 ላይ ያለ ምስክር አልተወም አምላክ። ስለዚህ አንደኛ ተፈጥሮ በራሱ ምስክር ነው። አንድ ቤት በረሃ ላይ ጫካ የሆነ ቤት ተሰርቶ ብታገኙት ማን ነው የሰራው የማን ይሆናል ማለታችሁ የማይቀር ነገር ነው አይደለ? በጣም ምርጥ ቤት ጎጆ ቤትን ብትሆን ማን ሰርቷት ይሆን ማለት በቀጥታ ቤቱ አይታችሁ ወደ ባለቤቱ ነው የምትሄዱት አይደለ? ማንኛውም ሰው እንደዛ ነው የሚያደርገው። የሆነ እቃ ወድቆ ብታገኙት ውይ የማን ይሆን ብላችሁ ባለቤት ትፈልጉታላችሁ። ያ ባለቤት አለመፈለግ አትችሉም። ምንም የሆነ ነገር። ስለዚህ ሰማይና ምድር በዚህ ስርዓት ውብ በሆነ መንግስት ስትመለከቱ ውይ ማን ሰርቶት ይሆን ብሎ አለማሰብ በጣም ድካም ነው። በጣም ድካም ነው። ይሄን የማያስብ ሰው ካለ ቅድም እንዳልነው ሰነፍ በልቡ እግዚአብሔር የለም ይላል የሚለውን አስተምሮ ነው የሚነግረን። ሰው በተሰጠው አእምሮ ፈጣሪን የማወቅ ዝንባሌ God spot የምንለው ደግሞ አለ። እግዚአብሔርን የማግኘት ምንድነው ተፈጥሯችን ራሱ አጋዥ ይፈልጋል፣ የሆነ ነገር ይፈልጋል። በነገራችን ላይ እግዚአብሔር የለም የሚሉ አካላት በአጠቃላይ በጣም የሚደንቅ ነገር ልምድ በሚመስል መልኩ የሆነ ችግር ገጠማቸው ቢባል ምንድነው ይሄ ምንድነው my God ማለቱ አይቀሬ ነው። ወይም ደግሞ በኢየሱስ ስም የለም እኮ ኢየሱስ የለም ብሎ እኮ አምኗል፣ እግዚአብሔር የለም ብሎ እኮ አምኗል እኮ። ግን የሆነ ትራንስፖርት እየሄዱ ምናምን ጓ ቢል ጓ የሚጠሩት በቀጥታ God spot ራሱ ይጠራዋል፣ ይፈልጋላ ሊያድን። ስለዚህ በግድ መካድ ነው የሚሆነው። አሁን የሚክዱ አካላት በግድ ነው የሚክዱት፣ የሆነ ነገር ለመባል ነው የሚክዱት። ወይም ደግሞ አንዳንዱማ ጭራሹም ዘመናዊ ለመባል ነው የሚክደው። አዋቂነቱን እግዚአብሔር በመካድ ነው የሚጀምረው። በቃ አዋቂ ነው ለመባል የሚመስለው እግዚአብሔር ክዶ በመነሳቱ ስለሚመስለው ጭራሹም ምን ይላል? በቃ ምን እግዚአብሔር ይላል። ኮሽ ባለ ቁጥር ላይ ቀድሞ እግዚአብሔር የሚጠራው እሱ ነው። And ደግሞ በቃ ሳያስበው ሁላ ይጠራዋል። ለምን? God spot ተፈጥሯችን ውስጥ ነው። እግዚአብሔርን ይፈልጋል ህሊናችን። በጣም የሚደንቅ ነገር ነው። በጣም የሚደንቅ ነገር ነው። የለም የሚሉ አካላት በአጠቃላይ ሂዱ ይጠሩታል። ኮሽ ባለ ቁጥር ህሊናቸው ቀጥታ የሚጠራው አምላኩን ነው። ይገርማል። የግድ ነው የምናስገድደው። የለም ብለህ እመን እያል በመዓት መጽሐፍትን፣ ፍልስፍናን፣ ሎጂኮችን፣ ሀተታዎችን ምን አምጥተን የለም በል እንጂ እያል አእምሯችን እንጫነዋለን እንጂ ህሊናው በራሱ በል መርምርና ንገረን ቢባል God spot ቁጭ ብሎ እግዚአብሔርም አለ ብሎ ሞግተሃል። አታመልጥም፣ አታመልጥም። ቴዎዶጦስ ዘእንቆራ እግዚአብሔር በሰው ልጅ ህሊና አይመረመርም፣ የሰው አስተሳሰብ መለኮትና ህላዌ መለኮትን መርምሮ ማወቅ አይችልም፣ የመለኮት ህላዌ ከሰው ልጅ አስተሳሰብ የራቀ ነውና ከሐሳቦች ሁሉ ይልቅ በጣም ከፍ ከፍ ያለ ነውና ብሎ ገልጸዋል። በምን ልክ ርቀት እንዳለው ነው። እግዚአብሔር ይታወቃል አይታወቅም የሚለው በርዕሱ ስለምነጋገርበት እሱ ስንደርስ እናወራለን ማለት ነው። ይቆያል።